ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 10 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል አምስት ወረዳዎች የተከሰተው የምግብ እጥረት 19 ሰዎችን እንደገደለ ተረጋግጧል። የብልጽግናው አገዛዝ ወታደሮች በእናትና አባቱ ፊት በአሰቃቂ ሁኔታ የረሸኑት ወጣት ጉዳይ እያነጋገረ ነው። በጥምቀት በዓል መዳረሻ በርካታ ወጣቶች በአዲስ አበባ ከተማ እየታፈሱ መሆኑ ታውቋል። በናዝሬትም አፈሳው ተጧጡፏል። አይደለም 4040 የፋኖ ወታደር ለአገዛዙ እጁን አልሰጠም ሲል የአማራ ፋኖ በጎጃም ገልጿል። አመራሩ ሰፊ ማብራሪያ ሰጥቷል። ኮሎኔል ለጀኔራል ተፈራ ማሞና ለነ ኮሎኔል ፈንታውን ጥሪ አቅርበዋል። የፋኖ ጀኔራልና ኮሎኔሎች ስለ አንድነቱ የሚወጡት ኃላፊነት አለ ተብሏል። በስፋት ዳሰነዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል አምስት ወረዳዎች የተከሰተው የምግብ እጥረት 19 ሰዎችን እንደገደለ ተረጋገጠ። በሰሜን ወሎ ዞን በቡግና ወረዳና በዋግምራ ብሔረሰብ አስተዳደር ዞን አራት ወረዳዎች ከፍተኛ የሆነ ምግብና የተመጣጠነ ምግብ እጥረት መከሰቱን ወልዲያ ዩኒቨርሲቲ አስጠንቶታል የተባለ አንድ የዳሰሳ ጥናት አመልክቷል። በሰሜን ወሎ ዞን ወልዲያ ከተማ የሚገኘው የወልዲያ ዩኒቨርሲቲ በሁለት ዞኖች ሰሞኑን አደረግኩት ባለው የዳሰሳ ጥናት በአካባቢዎቹ ባጋጠመው የምግብ እጥረት ቀውስ ሴቶችና ህጻናትን ጨምሮ የ19 ሰዎች ህይወት ማለፉ ተገልጿል። የአሜሪካ ድምፅ ከታህሳስ 12 እስከ ታህሳስ 13 ድረስ በቡግና ወረዳ አራት ቀጠናዎች የተደረገውን የዳሰሳ ጥናት ግልባጭ አግኝቷል። የዳሰሳ ጥናቱን ለማድረግ በወልዲያ ዩኒቨርሲቲ ከተመረጡት አምስት አባላት መካከል አንዱ እንደሆኑና የጥናቱ ቡድን መሪ መሆናቸውን ለአሜሪካ ድምፅ የተናገሩት አቶ ጌታነው ሰውነት ከተመረጡ የአካባቢው ነዋሪ ጋር ባደረጉት ውይይት የሞቱ ሰዎች መኖራቸውን እንደሰሙ ገልጸዋል። ስለ ዳሰሳ ጥናቱ የተጠየቁት የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽነር አቶ ተስፋው ባታብል በወልዲያ ዩኒቨርሲቲ የተደረገው ጥናት የጋራ እውቅና የለውም፣ የጋራ መገምገሚያ ነጥብ ተይዞ የታየ አይደለም፣ ወደፊት የሚታይ ይሆናል። አሁን ግን በመንግስት በኩል እውቅና የለውም። እንደዚህ አይነት ችግር ሲገጥም ሰው ሊሞት ይችላል። ይህ ደግሞ በጥናት መረጋገጥ አለበት። ስለዚህ ዩኒቨርሲቲው ያጠናው ጥናት የጋራ ያልሆነና ከመንግስት እውቅና ውጪ ነው ሲሉ ብልጽግናዊ አስተያየታቸውን ሰጥተዋል። ሰውየው እንደ መንግስታቸው በአካባቢው የተከሰተውን ረሃብና የሰዎች ሞትም ለመደበቅ ሞክረዋል። በብልጽግናው አገዛዝ ወታደሮች በእናትና አባቱ ፊት በአሰቃቂ ሁኔታ የረሸኑት ወጣት ጉዳይ እያነጋገረ ነው። የብልጽግናው አገዛዝ የአገሪቱ ገዢ ከሆነበት ጊዜ ጀምሮ በይፋ፣ በስውር፣ በእጅ አዙርና በፊት ለፊት አሰቃቂ ግድያዎችን ሲፈጽምና ሲያስፈጽም ቆይቷል። ከወለጋ እስከ ትግራይ፣ ከጎጃም እስከ ጎንደር፣ ከወሎ እስከ ሸዋ ያልፈጸመው ግፍና ጭካኔ የለም። ሰው በላ አድርጎ ባሰለጠናቸው ወታደሮቹ አማካኝነትም ሰውን ከነነፍሱ ከማቃጠል የፊጥኝ አስሮ ገደል ውስጥ እስከ መጨመር የብልጽግናው ጦር መገለጫዎች ናቸው። ንጹሐንን አስገድሎ ጩኸት መቀማትም የዚሁ አገዛዝ ባህሪ ነው። ከሰሞኑ በኦሮሚያ ክልል እናትና አባትን አስቀምጦ ልጃቸውን ፊት ለፊታቸው መረሸኑ እያነጋገረ ነው። ይህ አይነቱ አስነዋሪና አሳፋሪ ግድያም የመንግስትን ስልጣን ያጸናል ብሎ ማመን የብልጽግናው አገዛዝ ስሪት መሆኑ ከታየ ውሎ አድሯል። የሚያሳዝነው ደግሞ እንዲህ አይነቱ አስደንጋጭ ግድያ ሲፈጸም ጀብዷቸውን በቪዲዮ ቀርጸው ህዝቡ ይፈራቸው ዘንድ በማህበራዊ ሚዲያ መልቀቃቸው ነው። የባሰው ደግሞ በየዕለቱ ሳይቀረጽ የተፈጸመ ስንትና ስንት አሰቃቂ ግድያ በእነዚህ ወታደሮች መፈጸሙ ነው። ዳሩ ግን የብልጽግናው አገዛዝ ህዝቡ እነዚህን ግድያዎች እያየ ጸጥ ለጥ ብሎ ይገዛልኛል ቢልም ሺዎችን ለትግል የሚያሰልፉ ግፎች እየሆኑ ነው። በጥምቀት በዓል መዳረሻ በርካታ ወጣቶች በአዲስ አበባ ከተማ እየታፈሱ መሆኑ ታወቀ። በአዲስ አበባ ከተማ በርካታ ስፍራዎች በተለይ በደማቁ የጥምቀት በዓል ወቅት ንቁ ተሳትፎ በማድረግ የሚታወቁ ወጣቶች እየታፈሱ መሆኑ ታውቋል። እንደ ሽሮ ሜዳ፣ ፈረንሳይ፣ ካሳንችስ፣ ሳሪስ፣ አዋሬ ወዘተ ባሉ ስፍራዎች የሚገኙ ወጣቶች በብዛት በቁጥጥር ስር እየዋሉ ነው። ሽሮ ሜዳ አካባቢ ትናንት ማታ ከ30 በላይ ወጣቶችን የሽሮ ሜዳ ፖሊስ አፍሶ እንደወሰዳቸው የዓይን እማኞች ተናግረዋል። ወጣቶቹ የቤተ ክርስቲያን ጥምቀት አስተባባሪዎችና ምንጣፍ የሚሸከሙ ልጆች መሆናቸው ታውቋል። በሌላ በኩል በዛሬው ዕለት ሳሪስ አዲስ ሰፈርና ብሔረ ጽጌ አካባቢ ለጥምቀት በዓል የተሰቀሉ ማስዋቢያዎችን ፖሊስ በኃይል ያነሳ ሲሆን ሰቅላችኋል የተባሉ አንዳንድ ወጣቶችም እንደታሰሩ ታውቋል። ከዚህ በፊት በየመንገዱ የሚሰቀሉና የኦርቶዶክስ አርማ ያለበት ባንዲራ ጭምር በፖሊስ በበርካታ ስፍራዎች እንዲወርድ እየተደረገ መሆኑን ሰምተናል። የብልጽግናው አገዛዝ ከዚህም ባለፈ በከተማዋ ሰማይ ላይ ድሮን አሰማርቶ እርምጃ ለመውሰድ መዘጋጀቱ ታውቋል። በተመሳሳይ በኦሮሚያ ክልል በምስራቅ ሸዋ ዞን ናዝሬት ከተማ በቡሬ በደሌ ዞን የመንግስት ጸጥታ ኃይሎች በነዋሪዎች ላይ የጅምላ እስር እየፈጸሙ መሆኑ ተሰምተዋል። በናዝሬት የመንግስት ጸጥታ ኃይሎች ሰዎችን መንገድ ላይ እያስቆሙ መታወቂያ ያልያዙትን ወደ ማቆያ እየወሰዱ መሆኑን ዋርካ የሚባለው አካባቢ በሚገኝ መሰብሰቢያ አዳራሽ 1000 የሚጠጉ ሰዎች እንደታሰሩ ምንጮች አስረድተዋል። ለጸጥታ አካላት ገንዘብ እየከፈሉ የተለቀቁ በርካታ ሰዎች መኖራቸውን፣ ከተያዙት ውስጥ እስካሁን ፍርድ ቤት የቀረበ እንደሌለ ተነግሯል። በቡኖ በደሌ ዞን ዳጶ ወረዳም ጫካ የገቡ ልጆቻችሁን መልሱ በሚል በርካታ ወላጆች ለ2 ሳምንት ያህል ታስረው እንደሚገኙና የሰብአዊ መብት አያያዛቸው የከፋ እንደሆነ ምንጮች ተናግረዋል። አይደለም 4040 የፋኖ ወታደር ለአገዛዙ እጁን አልሰጠም ሲል የአማራ ፋኖ በጎጃም ገለጸ። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ የቀድሞ ምክትል ኃላፊና አሁን የሁለተኛ ክፍለ ሰብሳቢ ሆነው የተሾመው ፋኖ ዮሐንስ አለማየሁ በተለያዩ ወቅታዊ የፋኖ ትግል ጉዳዮች ዙሪያ ምላሽ ለመስጠት ከዓለም አቀፉ መገናኛ ብዙሃን ዶቼ ቬሌ ጋር ቆይታ አድርገዋል። በዚህም የፋኖ ኃይሎች ከውጭ ኃይሎች በተለይም ከኤርትራ መንግስት የመሳሪያ ድጋፍ ያገኛሉ በሚል ከሚዲያው ለተነሳው ጥያቄ ከዓላማችን ጋር ከማይጻረር የትኛውም ኃይል ጋር አብረን እንሰራለን የሚል ምላሽ ሰጥቷል። ፋኖ ዮሐንስ ምክትል ህዝብ ግንኙነት በነበረበት ወቅት በተደረገው በዚህ ቃለ መጠይቅ የተነሳው ሌላኛው ጉዳይ የፋኖ ኃይሎች ተበታትነው እየታገሉ እንዴት ነው የአማራን ህዝብ ነጻ የሚያወጡት የሚለው ነው። ፋኖ ዮሐንስ በምላሹ በሁሉም ግዛት ያሉ የፋኖ ኃይሎች ተመሳሳይ ዓላማ ይዘው ነው የወጡት፣ ወደ አንድነት ለመምጣትም እየተሰራ ነው ብለዋል። ከ4000 በላይ የፋኖ ኃይሎች ለመንግስት እጅ ሰጥተዋል በሚል ለተነሳው ጥያቄም አይደለም 4040 የፋኖ ወታደር ለአገዛዙ እጁን አልሰጠም፣ ራሱ አገዛዙ ያሰማራቸው ዘራፊና ገዳይ ቡድኖች ናቸው መልሰው የገቡት ሲል አብራርተዋል።
ውሸት ነው። የብልጽግና ስርዓት መሰረቱ ውሸት ነው፣ ሀሰት ነው፣ ተንኮል ነው። ስለዚህ አይደለም 4040 የፋኖ ሰራዊት የብልጽግና ስርዓት የተቀላቀለ የለም። ከፋኖነት ትግል ከአማራ ትግል ውጭ የሆነ አንድም አካል የለም።
እነማን ናቸው ታዲያ?
መባል ያለበት አንድ ነገር አለ። የመንግስት የኢትዮጵያን ሕዝብ እርስ በርስ ለማበላላት አንዱን ገዳይ አንዱን ተገዳይ፣ አንዱን በዳይ አንዱን ተበዳይ ለማድረግ በተለያዩ ጎራ ያሰለፋቸው የራሱ ቡድኖች ነበሩት። ኦነግ ሸኔ የምንለው ብንወስድ፣ አገው ሸንጎ የሚለውን ብንወስድ፣ ቅማንት አካባቢ የነበረውን የቅማንት ታጣቂ ብንወስድ፣ ቢሻንጉል አካባቢ የነበረውን የቢን ታጣቂ ብንወስድ እና መሰሎች አሉ። የተመሰረቱት በቀጥታ ፋይናንሳቸው፣ በቀጥታ መሳሪያቸው፣ በቀጥታ የጥይት ግብዓት የሚሰጣቸው ራሱ መንግስት ነው። በግልጽ መነጋገር ስላለብን ማለት ነው። ለምሳሌ እዚህ ጎጃም አገው ምድር አካባቢ ወይም ደግሞ ወደ አዊ ዞን አካባቢ በቅርቡ ዳንግላ የሚባለው አካባቢ ስናይፐርና መሰል እንደ ክላሽንኮቭና ሌሎች የነፍስ ወከፍ መሳሪያዎችን ፎቶ አንስተው የወረዳው ዋና አስተዳዳሪ እየተቀበለ አስመስለው ቪዲዮ ለቀዋል፣ ፎቶ ለቀዋል።
ውሸት ነው።
እነዛ ሰዎች ይሄ ውሸት አይደለም፣ ሰጠዋል፣ አስረክበዋል። ሲያስረከቡት ግን የፋኖ ሰራዊት አልነበሩም። የአገው ሸንጎ ወታደሮች ናቸው። አገው ሸንጎ ደግሞ እንዳልኩት በመንግስት የሚዘወር፣ በመንግስት ፋይናንስ የሚደረግ፣ በመንግስት አስፈላጊውን እገዛ የሚደረግለት፣ በመንግስት ተልዕኮ ሰጥቶት የመንግስትን ተልዕኮ የሚፈጽም አካል እንጂ የፋኖ የነጻነት ተዋጊ አይደለም።
ስለዚህ አሁን እጅ ሰጡ የተባሉት ወይም መሳሪያ አስረከቡ የተባሉት መንግስት አስታጥቆ ጫካ ገብተው ተመልሰው እንደገና ለራሱ ላስታጠቃቸው መንግስት ነው ያንን መሳሪያ ያስረከቡት ነው የሚሉኝ እርስዎ?
አለቀ። እሱ ነው ሀቁ፣ እሱ ነው።
ኮሎኔል አበራ አዘናው ለጀኔራል ተፈራ ማሞና ለእነ ኮሎኔል ፈንታውን ጥሪ ያቀረቡ። ፋኖ ኮሎኔል አበራ አዘናው የፋኖ ኃይሎችን ከተቀላቀሉ በኋላ በሙያቸው ተቀጣጣይ ፈንጂዎች በፋኖ እጅ እንዲሰሩ ከማድረግ የፋኖ አንድነትን ለማምጣት እስከ መጣር ከፍተኛ ስራ እየሰሩ ነው። ኮሎኔሉ በወቅታዊ ጉዳይ ላይ ከኢትዮ 251 ሚዲያ ጋር ባደረጉት ቆይታ የፋኖ አንድነትን ለማምጣት በሰፊው እየተሰራ መሆኑን ተናግረዋል። ወደ ፋኖ የገቡትን ጀኔራልና ኮሎኔሎችን ጨምሮ ከመጀመሪያው ፋኖን የመሰረቱ ኮሎኔሎችም እንደ አባት ሆነን የማሸማገሉና አንድነቱን የማምጣት ኃላፊነት ተሰጥቶናል ብለዋል። ስለሆነም በትግል ወቅት የሀሳብ ልዩነቶች ይኖራሉ። እነዚህን የሀሳብ ልዩነቶች በጠረጴዛ ዙሪያ መፍታት ቀዳሚ ስራችን ሊሆን ይገባል ሲሉ መክረዋል።
የግለሰብ ፋኖ የለም። አሁን እዚህ ገብቼ ያየሁት ነገር የግለሰብ ፋኖ የለም። ፋኖ ለራሱ ሲል ብቻውን የወጣ ነው። ከዛ በኋላ አቋም አደረጃጀት ይኖራል፣ መሪዎች ይኖራሉ በአደረጃጀቱ በአቋሙ መሰረት። ስለዚህ በጎንደር አንድነትና በአማራ አንድነት የሚያምኑ በጣም ብዙ ክፍለ ጦሮችና ብርጌዶች እንዳሉ አረጋግጫለሁ። ነገር ግን አንዳንድ ግለሰቦች ይሄን የማይፈልጉ አሉ። አንድ ነገር የምነግርህ አንድነት ጉልበት ነው። አንድነት ኃይል ነው። አንድነት ጥንካሬ ነው። ይሄን ነገር ነው መገንዘብ የሚያስፈልግ። እኔ የወጣሁት በአማራ አንድነት፣ በጎንደር አንድነት፣ በኢትዮጵያ አንድነት ነው። የማንም የምንም አይደለውም። ጎንደር አንድ፣ አማራ አንድ፣ ኢትዮጵያ አንድ።
እኔ ጎንደር ብቻ አይደለም አሁን ይህን ስራ መስራት የምፈልገው፣ ጎጃም መሄድ እፈልጋለሁ፣ ሰሜን ሸዋ መሄድ እፈልጋለሁ፣ ወሎ መሄድ እፈልጋለሁ። ስለዚህ ይሄን የሚደግፉ በጣም ብዙ እንትኖች አሉ። ሁለተኛ የተቀላቀሉ ጄኔራሎች፣ ኮሎኔሎች አሉ። አሁን እኔም አለው እንደ አባት ሆነን ልዩነቱን እያጠበብን እየመከርን እየገሰጽን ወደ አንድ የምንመጣበት መንገድ ማመቻቸት ይኖርብናል የሚል ኃላፊነት ተሰጥቶናል። ስለዚህ በዚህ ኃላፊነት ምንድን ነው አሁን በተለያየ ቦታ ያሉ ኮሎኔልና ጄኔራሎች ማድረግ የሚገባ ተገናኝተን መክረን ልዩነት ይኖራል እኮ። ዛሬ ለምሳሌ ሻለቃ ሸጋጋ አብረን ቁጭ ብለን ተወያይተን የሆነ ነገር ፈጽመን ስንመለስ ሁለተኛ ሌላ ነገር ለማድረግ ቁጭ ብለን ስንል የሀሳብ ልዩነት ይኖረናል።
አያይዘውም በሁሉም የአማራ ግዛቶች የሚንቀሳቀሱ የፋኖ ኃይሎች ወደ አንድ እንዲመጡ መስራት አለብን ያሉ ሲሆን ለዚህም በፋኖ ትግል ውስጥ ላሉ ጀኔራልና ኮሎኔሎች ጥሪ አቅርበዋል። በማሸማገልና በማግባባት የፋኖ መሪዎችን አንድነት ለማምጣት አብረን እንስራ ሲሉ ጥሪ ያቀረቡትም ለጀኔራል ተፈራ ማሞ፣ ለጀኔራል ተዘራ፣ ለኮሎኔል ሞገስ ዘገዬ፣ ለኮሎኔል ፈንታሁን ሙሀቤና ለሌሎች አባቶች ነው።
ስለዚህ አሁን በተለያየ የጎንደር ክፍለ በጎንደርም በሸዋም በጎጃምም በወሎም በአራቱ ክፍለ ሀገር ያሉ የወጡ ለትግል ለፋኖ ትግል ወጥተው አሁን አስፈላጊውን ነገር እያደረጉ ያሉ ጄኔራሎች፣ ኮሎኔሎች ከዛ በታች ያሉትም አብረን አንድ ላይ ቁጭ ብለን ልዩነታችን አጥበን በአንድነት መሄድ አለብን የሚል ነው መልእክቴ። አዎ አሁን መልእክቴ የማስተላልፈው ኮሎኔል ማነገረው ሰሜን ሸዋ ያለ ሰሜን ሸዋ ጄኔራል ተፈራ፣ በወሎ ኮሎኔል ሞገስ ዘገዬ፣ ኮሎኔል ማቤ፣ በጎንደር ደግሞ ጄኔራል ተዘራ፣ እነኚህ በአንድነት ሆነን ሌሎችም ሻለቆች ሊኖሩ ይችላሉ፣ ሌተና ኮሎኔሎች ሊኖሩ ይችላሉ። እነኛ አንድ ላይ በጋራ ሆነን በልበሰፊነት አመራር ሲባል ልበሰፊ ነው መሆን ያለበት፣ ሆደ ሰፊ ነው መሆን ያለበት። ነገሮችን አጥብበን በአንድነት የፋኖ አመራሮችን ሰብስበን ያለውን ልዩነት ሁሉም የፋኖ አመራር የተባለ የፋኖ አመራርን ሰብስበን ያለው ልዩነት ምንድን ነው? ጠንካራ ጎናችን ምን ነበር? ደካማ ጎናችን ምንድን ነው? ወደፊት እንዴት እንሂድ? ፖለቲካ ሁኔታችንስ እንዴት ይሁን? በግለሰብ እንዳንመራ ለአማራ ሕዝብና ለዚህ ጭቁን ለተጨቆነ ለሚገደል genocide ለሚደረግለት አማራ ሕዝብ መድረስ አለብን። ልዩነታችን አጥብበን በጋራ እንሁን የሚለውን ነገር ለነሱ ማስተላለፍ ፈልጋለሁ።
አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።